ሰላም ሰላም፣ እንዴት ቆያችሁልኝ ውድ ተመልካቾቼ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም እንደተለመደው በሌላ በአዲስ ውሎ መጥቻለሁኝ። በጣም ብዙዎቻችሁ ውሎዬን share እንዳደርጋችሁ እንደምትፈልጉ ነግራችሁኛል። እኔም ደግሞ ደስተኛ ሆኜ ነው ውሎዬን share የማደርጋችሁ። እንደምትወዱት ተስፋ አደርጋለሁኝ። Subscribe አድርጋችሁ ወደዚህ ቤተሰብ ካልተቀላቀላችሁ subscribe በማድረግ ወደዚህ ቤተሰብ ተቀላቀሉ። እንዲሁም ደግሞ እነዚህን የመሳሰሉ አዳዲስ ቪዲዮች እንዲደርሳችሁ የደወል ምልክቷን የመጀመሪያዋን all የምትለዋን መጫናችሁን አትዘንጉ። እስከ ቪዲዮ መጨረሻ ድረስ አብራችን ቆዩ። 3,
2,
4, 5.
Apple.
Apple?
Apple.
Yeah. እሺ እንግዲህ ዛሬ በጠዋት ተነስቼ ልጆቼን ስሸኝ አልቀረጽኩላችሁም ቪዲዮ። ትምህርት ቤት ሸኝቻቸዋለሁ። ልጆቼ ትምህርት ቤት ሄደዋል። እኔና ሲያና ብቻ ነው የቀረነው። ባለቤቴም ስራ ሄዷል። እኔና ሲያና ብቻ እዚህ ቤት ውስጥ እንግዲህ ብቻችንን ስንቦርቅ እንውላለን። ውጭው ደግሞ እንደምትመለከቱት በረዶ ወርዶ አትውጡ አትውጡ ነው የሚለው። ቡና ጎዝጉዛችሁ ጥቅልል ብላችሁ ቤት ውስጥ ቁጭ በሉ ነው የሚለው። ወደ ውጭ ራሱ አትመልከቱ አትመልከቱ ይላል። እየነፈሰ ነው፣ በረዶ እየወረደ ነው። ድብልቅልቅልቅ ብሏል ውጭው እንደምትመለከቱት እየነፈሰ ስላችሁ በጣም ኃይለኛ ነፋስ እየነፈሰ ነው። በረዶም እየወረደ ነው እንደምታዩት። የሚገርማችሁ ማታ ስንተኛ ሰላማዊ መሬት አይተን የተኛነው። ጠዋት ስንነሳ ደግሞ ይኸው ምድሩ ሰማይ መስሎ ጠበቀን። ልክ እንደዚህ ነጭ አንጥፎ ጠበቀን። ሲያና እንደምትመለከቷት ከላይ እስከታች ድረስ ለብሳለች። ብርድ አትችልም። ብርድ የሚባል ነገር ሲነካት በቃ እሪ ነው የምትለው። ከላይ እስከታች ድረስ ጥቅልል ብላ ብርዱን ለመከላከል እንግዲህ እሷም በአቅሟ ሽር ጉድ እያለች ነው። ስለዚህ ዛሬ ብዙ የምናደርጋቸው ነገሮች አሉ። በዚህ በሚያስጠላ አየር እንግዲህ ቀጠሮ አለኝ። ቀጠሮ ጋር እንሄዳለን። አብረን ነው ይዣችሁ እሄዳለሁ። ቀጠሮም ጋር እራታችንን እንሰራለን፣ የተለያዩ ነገሮች እንሰራለን። ቤቴን አሳይቻችኋለሁ። ቅድም አጽድቻለሁኝ ቤቴ። ሲያና ከእንቅልፏ ከመነሳቷ በፊት ነው ቤቴን የማጸዳው። ብዙ ጊዜ ሲያና ስትነሳ ቤቱ ጸድቶ ቁርስ ደርሶ ነው የምቀሰቅሳት እንጂ እሷ በራሷ አትነሳም። በራሷ ከጠበኩኝ እስከ 1 ሰዓት ወይም ደግሞ በኢትዮጵያ እስከ ቀኑ 7 ሰዓት ድረስ ትተኛለች እና ቀስቅሻት ነው ቁርስ የምትበላው። ስለዚህ ቁርስ ካዘጋጀው በኋላ እሷን ቀስቅሼ ቁርሳችንን እንበላለን። ሻይ አፍልቻለሁኝ። ምን ነው ሻይሽ በጭባጫ ሆነ እንዳትሉኝ፣ ሻዬ green tea ስለሆነ ነው እንደዚህ ነጣ ያለው እንጂ ቀዩ ሻይ አይደለም። እንደምታዩት ቁርሴን ሳምቡሳ ሰርቼ ነበረ። ቆንጆ የሚጣፍጥ ሳምቡሳ ቁርሳችንን በሻይ እበላለሁኝ እኔ። ለሲያና ደግሞ የ slice ዳቦ በ peanut butter ቀብቼላት እንቁላል ሰርቼላት ከጎን እሱን እየበላች ነው ማለት ነው። ከዛ ቁርሳችንን በልተን ከጨረስን በኋላ እኔ ቡና አፈላለሁኝ። ቡና አልጠጣም በነገራችን ላይ ቡና ትቻለሁኝ። ነገር ግን ይሄኛውን decaffeine የሚለውን እሱን እጠጣለሁኝ። አንዳንድ ጊዜ በተለይ እንደዚህ አየሩ ድብልቅልቅ ሲል የሆነ ቡና መጠጣት ያምረኛል እና ቡና መጠጣት ሲያምረኝ decaffeine ነው የምጠጣው እንጂ ካፌን ያለው ቡና ለጊዜው አልጠጣም። እንደዚህ በወተት አድርጌ ወተት በርከት አድርጌ ጨምሬበት ነው ይሄንን የምጠጣው፣ ጨጓራዬን ስለሚያመኝ ማለት ነው። ቡናዬን እንደምታዩት ብቻዬን እንደዚህ አንድ ሲኒ አቅርቤ እጠጣለሁኝ። ጎዝጎዝ ተደርጎ ሲፈላ ደስ የሚለው ሰው ሲኖር ጎረቤት ሲጠራ ነው አደለ? እኔ ደግሞ አሁን ብቻዬን ስለሆንኩኝ እንደዚህ እኔን በሚመጥን መልኩ አዘጋጅቼ እጠጣለሁኝ ቡናዬን። ከዛ ቡና ከጠጣን በኋላ ቁርስ የሰራሁበትን አጣጥበን ጠራርገን ምን ብለን ከዛ ወደ exercise እንሄዳለን። በእርግጥ ቁርስ ከበሉ በኋላ exercise ይከብዳል። እኔ ግን ሲያናን ለማጫወት ወደ 1 ሰዓት እቆያለሁኝ exercise ከመስራቴ በፊትና ለዛ ነው ቁርሴን የበላሁት ዛሬ ቆይተን ስለምንመለስ። ሲያናም ዛሬ exercise ትሰራለች እንደምታዩዋት። Kids fitness አላቸው ዛሬ ሮብ ሮብ ቀን ነው ያላቸው ይሄንንና በሳምንት አንድ ቀን አላቸው። እንደዚህ ሁሉም ልጆች ይገናኙና አብረው ይጫወታሉ፣ ይሯሯጣሉ፣ የተለያዩ ነገሮች ያደርጋሉና በዛን ቀን ስለሄድኩኝ ነው ቁርሴን የበላሁት እንጂ ብዙ ጊዜ እኔ ቁርሴን አልበላም። እሷን ብቻ አብልቼ ከዛ እኔ ስመለስ ነው የምበላው ማለት ነው። ዛሬ ግን እንደነገርኳችሁ 1 ሰዓት ነው የሚቆየው። ይሄንን አብረው ከልጆች ጋር የሚጫወቱት እሷን እዚያ ጫወታትና ይሄው እንደምታዩት ጨርሰዋል። ሲጨርሱ ቀጥታ እሷን ወደ daycare አስገብቼ እኔ exercise እንሰራለሁ ማለት ነው።
የልጆች ፕሮግራም እንዳለቀ ሲያናን አጥብቼ ቀጥታ ወደ daycare አስገብቻታለሁኝ። ከዛ ደግሞ እኔ እንደምታዩት የራሴን exercise ጀምሬያለሁኝ። ብዙ የተለያዩ አቅም የሚፈቅደውን exercise ኦች እሰራለሁኝ። ዛሬ ግን ስሮጥ ብቻ ነው ማሳያችሁ። ቢያንስ እስከ 1 ሰዓት ተኩል የሚሆን እንደዚህ የተለያዩ exercise ኦች ሰራና ከዛ ወደ ቤት ተመልሰን ሲያናን ሻወር አስገብቼ እኔም ሻወር ገብቼ ለምሳ የሆነ ነገር ሰራላታለሁኝ። ለምሳ sweet potato ወይም ደግሞ ስኳር ድንች እንደዚህ ቆረጥ ቆረጥ አድርጌ ልክ በ French fries መልኩ oven ውስጥ አስገብቼላታለሁኝ። ከዛ የቀረ chicken ምናምን ነበረ፣ እሱን ነው ምሳ የበላነው ማለት ነው። ለልጆቼ ደግሞ ከትምህርት ቤት ሲመጡ snack ሰራላቸዋለሁኝ። Banana bread እንሰራለን። እኔ ቀጠሮ ስላለኝ ልክ እኔ በምመጣበት ሰዓት ነው እነሱም የሚመጡት። ስለዚህ ቀጠሮዬ ጋር ከመሄዴ በፊት ነው banana bread ን የምሰራላቸው። እነሱ ሲመጡ ቀዝቀዝ ብሎ እንዲጠብቃቸው ማለት ነው። እንደምታዩት በደንብ በደንብ የበሰሉ ከ5 እስከ 6 የሚሆኑ ሙዞችን በምታዩት መልኩ በደንብ ድቅቅ እያደረግኩኝ እጨፈልቃቸዋለሁ። ሙዞቻችን በደንብ የበሰሉ መሆን አለባቸው። በደንብ የበሰሉ ካልሆኑ ለ banana bread አይሆኑም። ስለዚህ በደንብ የበሰሉ ሙዞች መሆናቸውን እርግጠኛ መሆን አለብን። እናም ደግሞ በደንብ የበሰሉ ሲሆኑ ስኳር አንጨምርበትም። ራሱ ሙዙ እየበሰለ እየበሰለ ሲሄድ በደንብ እየጣፈጠ እየጣፈጠ ነው የሚሄደውና በደንብ የበሰለ ከሆነ ስኳር አያስፈልገንም። ስለዚህ እኔም ስኳር አልጨምርም። ይሄንን banana bread ከዚህ በፊት በተደጋጋሚ ሰርቼዋለሁኝ። በጣም ብዙ ጊዜ በተለያየ መልኩ ሰርቻለሁኝ። ሙሉ recipe ውን ግን ማግኘት የምትፈልጉ ከሆነ ከዚህ ቪዲዮ መጨረሻ ላይ አስቀምጥላችኋለሁኝ። ቪዲዮ ሲያልቅ መጨረሻ ላይ recipe ውን ታገኙታላችሁ። እንደምታዩት ግብአቶቻችን አንድ ባንድ እየጨመርን banana bread ኣችንን መስራት እንጀምራለን። ስናዋህደው ግን እጅግ በጣም ቀስ እያልን ነው የምናዋህደው። ቪዲዮን speed እያደረኩኝ ስለሆነ እኔ እየፈጠንኩኝ ይመስላል እንጂ በጣም ቀስ እያልኩኝ ነው እማዋህደው። ሙዙ በደንብ መልቀቅ ካለበት ግብአቶቻችንን ከመጨመራችን በፊት ነው ማድቀቅ ያለብን። በዛን ጊዜ እንደፈለግን ማድቀቅ እንችላለን። ነገር ግን አሁን ግብአቶቹን ከጨመርን በኋላ ሙዙን ለማድቀቅ እንዳንሞክርና ዝም ብለን እንደዚህ ገልበጥ ገልበጥ አድርገን እስኪዋሃድ ድረስ ብቻ ነው የምንቀላቅለው ማለት ነው። ከቀላቀልነው በኋላ እንደዚህ የመጋገሪያ እቃዬ ላይ ትንሽ ዘይት አድርጌያለሁኝ እንዳይዝብን ከስር ማለት ነው። ከዛ ወደ oven ኣችን እናስገባለን። በ365 ዲግሪ ላይ ለ35 ደቂቃ ነው ያስገባሁት። ከዛ እንደምታዩት ready ሆኗል። ከዛ ትንሽ ቀዝቀዝ ካደረግኩት በኋላ ያው banana bread ለመቁረጥ መጀመሪያ ቀዝቀዝ ማለት አለበት። ውስጡ የሆነ ቡክት ያለ እንዳይሆንብን በደንብ መቀዝቀዝ አለበት። ከቀዘቀዘ በኋላ ልክ እንደዚህ ይኸው ስንቆርሰው ውስጡ እንደዚህ በጣም ያማረ በጣም ቆንጆ የሆነ banana bread ሰርተናል። እንደምታዩት በማር አድርጌ እኔም ትንሽ ቀመስ አድርግና ወደ ቀጠሮ ይሄዳለሁኝ። Banana bread ኣችን እንዴት እንደሚያምር ተመልከቱት። ይሄንን ከ smoothie ጋር አድርገን ለልጆቻችን ለቁርስ፣ ለ snack፣ ለተለያዩ ነገሮች መመገብ እንችላለን። እንዳያችሁት ስኳር አልጨመርንበትም። በጣም healthy በሆነ መንገድ ነው የሰራነው። ከዛ ወደ ቀጠሮ እንሄዳለን። እንደምታዩት አየሩ አልተቀየረም፣ ያው ነው፣ እየነፈሰ ነው። ንፋሱ ትንሽ ቀንሷል እንጂ snow ግን እየወረደ ነው። ቀጠሮ አለኝ፣ የዶክተር appointment አለኝ። ዝም ብዬ check up ማለት ነው። እዛ እንሄድና እስቲ አየሩም እንደሚመስል ቦታውም እንደሚመስል በዚሁ አስጎበኛችኋለሁኝ። ይሄንን ሰፈር ከዚህ በፊት አሳይቻችሁ ነበረው። እዚህ ቪዲዮ ላይ ራሱ አለ። በኋላ ላይ ሚራ ኳስ የሚጫወትበት ቦታ ነው ይሄ ቦታና አሁን ግን ምን እንደሚመስል ተመልከቱት። ምድረ በዳ ሆኗል። Winter ኡ ሲመጣ እንግዲህ ያለችን አንድ ቦታ ነበረች፣ እሷንም ይዞብን ነው የሚሄደው። እንግዲህ የሚቀጥለው summer እስኪመጣ ድረስ በእንደዚህ ነው የምናሳልፈው። ከዛ ሐኪም ቤት ደርሰናል። እንደምትመለከቱት ይሄ ሐኪም ቤት ከተገነባ 6 ዓመቱ ቢሆን ነው። በጣም old ሐኪም ቤት ነበረ። አሁን ደግሞ በጣም ትልቅ አድርገው አስፋፍተው በጣም ትልቅ ሆስፒታል አድርገውታል። ኦለካ ከዚህ በፊት አሳይቻችኋለሁኝ። ሲያና የተወለደችበት ሐኪም ቤት ነው። ከዚህ በፊት በሌላ በኩል ነበር ያሳየኋችሁ። አሁን ደግሞ በዋናው በር ነው የገባነው። የሚያምር በጣም ዘመናዊ፣ በጣም ደስ የሚል በጣም ትልቅ ሆስፒታል ነው። እንግዲህ እድሜ ለኮቪድ፣ ኮቪድ ከመጣ በኋላ 30 ደቂቃ ቀድማችሁ መምጣት አለባችሁ ከቀጠሯችሁ 30 ደቂቃ በፊት።
Apple.
Yeah, apple.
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 Apple. Apple.
Apple.
Apple.
Yeah.
Cat.
Cat.
Three.
Where's swing?
Swing.
Swing.
Okay.
Okay. Mama, one,
two,
three,
two,
three,
two,
four,
six,
five,
six,
seven,
eight,
eight, nine, 10። እንግዲህ እንደዚህ ሊያስቆዩን የሚችሉ ቀጠሮዎች ሲኖረን የሆኑ ነገሮች ልጆች የሚጫወቱባቸው መጽሐፍ ሊሆን ይችላል፣ enjoy ሊያደርጉባቸው የሚችሉትን ነገሮች፣ እነሱ የሚወዷቸውን ነገሮች ይዘን ብንሄድ እጅግ በጣም ይረዳናል። Fidget ነገሮች፣ መጽሐፍ ነገሮች፣ መጫወቻዎች ይዘን ብንሄድ ጥሩ ነው። ከዛ ውስጥ ከገባን በኋላ ዶክተሬን እየጠበቅኩኝ አንድ ጊዜ ሲያናን አጠባታለሁኝ። ከዛ ቀጥታ ወደ lab ሂጂ ተብዬ ነበረ። ወደ lab ሄጄ lab ሰጥቼ ቀጥታ ወደ ቤታችን እንሄዳለን። በበጋ ጊዜ ብታዩት ይሄ ግቢ ራሱ እንዴት እንደሚያምር መናፈሻ ነው የሚመስለው። እጅግ በጣም ነው የሚያምረው። አሁን ግን እንደምታዩት ነው የወላችሁ ሁሉም ነገር ደርቆ ምድረ በዳ መስሏል። እንደምትመለከቱት ይሄ አየር የሚቀጥለው ከ7 ወር እስከ 8 ወር ድረስ እንደዚህ ሆኖ ነው የሚቀጥለው። በጣም ቆንጆ ሰዓት የምንላት 4 ወር ብቻ ናት፣ በቃ በአመት ውስጥ ማለት ነው። ንፋሱ አለቀ አለፈ ተገላገልን ብለን ስንል በረዶ ይወርድብናል። ይሄ ካፊያ ነው፣ በረዶ አይደለም። ይሄ ምንም አልወረደም። አምና አሳይቻችኋለሁ እንዴት እንደሚወርድ። ኃይለኛ በረዶ ነው የሚወርደው። ከዛ በረዶ አለቀ ብለን ስንል ደግሞ ተመልሶ ንፋስ ይመጣል። ንፋሱ አለቀ ብለን ስንል ኃይለኛ እሳት ይወርዳል። ኃይለኛ ሙቀት ውስጥ እንገባለን። ብቻ ግን ይኸው እንደዚህ በዛም በዚህም ብለን እየኖርን ነው። ከሆስፒታል መልስ ሲያና እንግዲህ እንዳያችሁት መአት ነገር ስትነካካ ነበረ። እጇን እጥብ አደርጋታለሁኝ። እጃችንን ተጣጥበን ምን ብለን የሆነ ነገር አበላትና እኔም የሆነ ነገር ቀመስ አደርግና ከዛ እራት ወደ መስራት ነው የምንገባው። ልጆቼ መጥተዋል፣ snack በልተዋል። እነሱ ወደ ጓደኞቻቸው ለመጫወት ወጥተዋል። ስለዚህ እኔ እራት ወደ መስራት እገባለሁኝ። እራት ለመስራት በደንብ የደቀቀ ስጋ ምንም ነገር ሳልጨምርበት በደንብ ጥብስ አድርጌው ነበረ። በደንብ ከጠበስኩት በኋላ ነጭ ሽንኩርት ጨምሬበት ከነጭ ሽንኩርቱ ጋር በደንብ ጥብስ ካደረግኩት በኋላ ቆንዶ በርበሬና ጨው ጨምሬ አብሬ አቁላላዋለሁኝ። ከዛ በደንብ ከተቁላላ በኋላ የተለያዩ vegetable ኦችን ከትፌ አዘጋጅቻለሁኝ። Vegetable ኦች ጨምርበታለሁኝ። ከ vegetable ኦቹ ጋር አብረን በድጋሚ ጥብስ እናደርገዋለን። Vegetable ኦቼ ቅጠል ሽንኩርት፣ bell pepper እና parsley ነው የጨመርኩት። እናንተ የፈለጋችሁትን ነገር መጨመር ትችላላችሁ። ከዛ እንደ ትላንትና ሳምቡሳ ሰርቼ ነበረ። ከሳምቡሳው የቀረኝ ድፍን ምስር ነበረኝ፣ የተቀቀለ ድፍን ምስር። እሱን እጨምርበትና አብሬ በምታዩት መልኩ አዋህደዋለሁኝ። የበሰለ ስለሆነ ምንም ማብሰል አይጠበቅብኝም፣ ማዋሃድ ብቻ ነው። በደንብ ካዋሃድኩት በኋላ ከዛ የሚቀረኝ ግብአት feta cheese እንጨምራለን። Feta cheese እጅግ በጣም በጣም ነው የሚያጣፍጠው። በተለይ እንደዚህ አይነት ነገሮች ላይ ጨምረን ብንሞክረው በጣም ጥሩ ነው። ሞክራችሁት የማታውቁ ከሆነ ይሄንን cheese ሞክሩት፣ በእርግጠኝነት ነው የምላችሁ እጅግ በጣም ይጣፍጣል። በተለይ እንደዚህ አይነት ነገሮች ላይ በጣም በጣም ነው የሚያጣፍጠው። ትንሽ ጨው ሞቅ ብሎታል። ስለዚህ ጨው ስንጨምር አይተን ነው መጨመር ያለብን፣ ጨው ስላለው ይሄኛው ማለት ነው። በምታዩት መልኩ በደንብ ካዋሃድኩኝ በኋላ በቃ ready ሆኗል። ከዛ ይሄንን ዳር አሲዝና በጎን ደግሞ ሌላ soup ሰራለሁኝ። እንዳያችሁት ውጭው ብርድ ነው። ባለቤቴ ደግሞ ውጭ ነው የሚሰራው። ስለዚህ ሲመጣ በደንብ ሞቅ እንዲያደርገው soup ሰራለታለሁኝ። Soup ኣችንን ለመስራት እዚህ ጋር leek አዘጋጅቻለሁኝ። ያላችሁን አይነት ሽንኩርት መጠቀም ትችላላችሁ። ይሄም የሽንኩርት ዝርያ ነው። ቅጠል ሽንኩርት፣ ነጭ ማነው ቀይ ሽንኩርት፣ ያገኛችሁትን አይነት ሽንኩርት መጠቀም ትችላላችሁ። ይሄኛውን ካገኛችሁት በዚህ ብትሰሩ ጥሩ ነው። በምታዩት መልኩ ከትፈን ወደ ድስታችን እንጨምርና በደንብ ጥብስ እናደርገዋለን። የግዴታ እንደዚህ መድቀቅ አይጠበቅበትም። በኋላ በ blender blend ስለምናደርገው soup ኣችን ከደረሰ በኋላ መጨረሻ ላይ blend እናደርገዋለን። ስለዚህ መድቀቅ አይጠበቅበትም ማለት ነው። ከዛ ሞቅ ያለው ድስቴ ውስጥ ትንሽዬ olive oil ጨምሬያለሁኝ። አንድ የሾርባ ማንኪያ የገበታ ቅቤ እንጨምርና ከዛ ሽንኩርታችንን እንጨምራለን። አብረን በደንብ አድርገን ጥብስ እናደርገዋለን። በምታዩት መልኩ ሽንኩርታችንን በእንደዚህ መልኩ ካቁላላነው በኋላ ነጭ ሽንኩርትና ዝንጅብል በደንብ ጭፍልቅ አድርጌ ያዘጋጀሁት ነበረኝ። እሱን እንጨምርና አብረን በደንብ እናቁላላዋለን። አሁንም ከዛ ቆንዶ በርበሬ ትንሽ እንጨምርበታለን። ከቆንዶ በርበሬው ጋር ለትንሽ ደቂቃ ካቁላላነው በኋላ half and half እንጨምርበታለን። Half and half ከሌላችሁ ወተትን መጨመር እንችላለን። በወተት መስራት እንችላለን። 1 ኩባያ ከግማሽ የሚሆን ነው የምጨምርበት half and half ወይም ደግሞ ወተት 1 ኩባያ ከግማሽ ጨምራላችሁ ማለት ነው። ከዛ ይሄ የ vegetable stocking ነው የምጨምርበት። የ vegetable stocking ቤታችን ውስጥ መስራት እጅግ በጣም ቀላል ነው። የተለያዩ vegetable ኦችን አንድ ላይ አድርገን በደንብ ቅቅል አድርገን መረቁ ነው የምንጨምረው ማለት ነው። የ vegetable stocking ማግኘት የማንችል ከሆነ በእንደዛ መልኩ መስራት እንችላለን። እሱንም ደግሞ የማንችል ከሆነ በውሃ መስራት እንችላለን። ከዛ አራት ድንች የሚሆን ልጬ እንደዚህ በትንሽ በትንሹ ከተፍ ያዘጋጅቻለሁኝ። እኩል size መሆን አለባቸው፣ እኩል እንዲበስሉልን እነሱን እጨምራለሁኝ። ከዛ ደግሞ thyme ወይም ደግሞ ጦስኝ እንጨምራለን በጣም በትንሹ። እንዲሁም ደግሞ የመጥበሻ ቅጠል ወይም ደግሞ rosemary ካላችሁ ብትጨምሩበት ጥሩ ነው፣ በጣም ያጣፍጠዋል። እኔ ስለሌለኝ አልጨመርኩበትም። ብዛቱን እንግዲህ እንደ ቤተሰባችን ነው። ይሄን ያህል ኩባያ ይሄን ያህል ብዬ አልላችሁም። እንደ ቤተሰባችን እኔ አራት ቤተሰብ ነው ይሄን የሚመገብ ያለኝ፣ ለአራት ቤተሰብ የሚሆን የሰራሁት። ስለዚህ እናንተም እንደ ቤተሰባችሁ አርጋችሁ መጠናችሁ መስራት ትችላላችሁ። ከዛ መጨረሻ ላይ ጨዋችን መጥነን እንጨምርበትና ድንቻችን መብሰሉና አለመብሰሉን check እናደርጋለን። በደንብ ሙክክ ብሎ መብሰል አለበት። በኋላ እንደነገርኳችሁ blend እናደርገዋለን። ከዛ ወደ ጎን እናስይዘውና ትንሽ በረድ እንዲል እናደርገዋለን። ከዛ ቅድም ወደ ሰራነው ስጋ እንመለስና እሱን egg roll አዘጋጅቻለሁ። በ egg roll እንጠቀልለዋለን። Cheese አዘጋጅቻለሁ፣ egg roll አዘጋጅቻለሁኝ። እዚህ ጋር ደግሞ ከጎን ያያችሁት እንደ ሙቅ አይነት ነገሩ ማጣበቂያችን ነው። ግማሽ ኩባያ ውሃ፣ አንድ የሻይ ማንኪያ ደግሞ ፉርኖ ዱቄት እንጨምርበትና አብረን በደንብ mix ካደረግነው በኋላ በደንብ አድርገን ከዛ በትንሽዬ ድስት ተክተክ እናደርገዋለን። እኔ ግን ወደ ማይክሮዌቭ ነው ያስገባሁት። በማይክሮዌቭ 30 ሰከንድ አስገብቼ አውጥቼዋለሁኝ። ከዛ በምታዩት መልኩ ስጋችን እናደርጋለን egg roll ኣችን ላይ። ከዛ cheese እናደርግበታለን። ከዛ ያዘጋጀነው ማጣበቂያ በእጃችን ወስደን ቀባቀባ እናደርገውና ዳርዳሩን በደንብ አድርገን ጥብቅ እናደርገዋለን፣ ዘይት ወደ ውስጥ እንዳይገባ። ልክ እንደዚህ በምታዩት መልኩ ሁሉንም ጠቅልዬ ጨርሳለሁኝ። እንደዚህ አድርጌ ሁሉንም ጠቅልዬ ጨርሻለሁኝ። ከዛ ዘይት በምታዩት መልኩ አግዬ አዘጋጅቻለሁኝ። አግዬ ስላችሁ በጣም በጣም እንደው በኃይለኛ አድርጌ ሳይሆን መካከለኛ በሆነ እሳት እንጠብሰዋለን። ከልክ በላይ ማጋል የለብንም። ዘይቱ ከልክ በላይ ሲግል እንዳለ ተቃጥሎ አይደለም ለመብላት ለማሽተት ራሱ የቤታችን ሽታ ራሱ ያበላሽብናል። ስለዚህ በመካከለኛ እሳት እንደዚህ ለብ ለብ እያደረግን ገልበጥ ገልበጥ እያደረግን ነው መጥበስ ያለብን። ቶሎ ቶሎ እያለን እየገለባበጥን ሁሉንም ጠብሰን እንጨርሳለን። ጠብሰን ከጨረስን በኋላ paper towel ከስር ብናደርግ ተንጠባጥቦ ያልወጣው ዘይት paper towel ኡ በደንብ ምጥጥ ያደርግልናል። በምታዩት መልኩ ሁሉንም ጠብሼ እጨርሳለሁኝ። ከዛ ከጎን ደግሞ የድንች soup ኣችን ትንሽ ቀዝቀዝ ብሏል። በጣም በትኩሱ አልጨምረውም። ወደ blender ኤ ትንሽ ቀዝቀዝ ካረኩት በኋላ ነው የምጨምረው። ምናልባት blender ኤ እንዳያበላሽብኝ። እንደዚሁ መጠጣት ይቻላል። ነገር ግን blend ሲደረግ ደግሞ እጅግ በጣም ይጣፍጣል እና ደግሞ በኋላ የማኘክ ስራ ያቀልልናል። ስለዚህ በምታዩት መልኩ እንደዚህ blend ካደረግኩት በኋላ ከዛ በወንፊት በደንብ አጣራዋለሁኝ። ምንም አይነት የጓጎለ ወይም ደግሞ ያልደቀቀ ነገር እንዳይኖር አድርጌ በደንብ ካጣራሁት በኋላ መልሼ ወደ እሳት አድርጌው፣ እንደኔ ትኩስ ትኩስ soup የምትወዱ ከሆነ በትኩስ እንዲቀርብላችሁ ትንሽ እሳታችሁን ሳታበዙ በጣም ቀስ ባለ እሳት ሞቅ እናደርገዋለን። በጣም በቀላሉ ነው የሚይዘው። ስለዚህ እጃችንን ሳናሳርፍ ነው መቀላቀል ያለብን፣ ወዲያው ስለሚይዝብን ወተት ስላለው የመያዝ ባህሪ ያለው እና ደግሞ ወፍራምም ስለሆነ ይይዝብናል። ስለዚህ እንዳይቃጠልብን በተለይ በተለይ እኔ አሁን እንደምታዩት በጣም ወፍራም ድስት ነው። ድስታችሁ በጣም ስስ ከሆነ በቃ ካጠገቡ መራቅ የለባችሁም፣ ከድናችሁ መተውም የለባችሁም። ሞቅ እንዳለ በቃ አውርዳችሁ በእንደዚህ መልኩ ታቀርቡታላችሁ። እጅግ በጣም ነው የሚጣፍጠው። ሞክራችሁ ማታውቁ ከሆነ በእንደዚህ መልኩ የድንች soup ሞክሩና እዩት። እጅግ በጣም እንደምትወዱት እርግጠኛ ነኝ። ከዛ ከላይ ትንሽ እንደዚህ olive oil ፈሰስ እናደርግበታለን። Parsley ም ካላችሁ ደግሞ ድቅቅ አርጋችሁ ከትፋችሁ ከላይ ንስንስ ብታደርጉበትም በጣም ቆንጆ ነው። በእንደዚህ መልኩ soup ኣችን እራታችን ተዘጋጅቷል። በጋ ጊዜ ቢሆን ኖሮ፣ summer ቢሆን ኖሮ እራታችንን ከበላን በኋላ ቀጥታ ወደዚህ ነበረ የምንመጣው። ሚራ ለአንድ ሰዓት ኳስ ይጫወታል። እሱን እየደገፍን እኛም ደግሞ ተመልሰን የማናየው አየራችንን እየተቀበልን ከራት በኋላ ያለን ሰዓታችን እዚህ ነበረ የምናሳልፈው። አሁን ግን እንዳያችሁት ነው አየሩ ውጪ ለመውጣት አይደለም ወደ ውጭ ራሱን ለማየት በጣም የሚያስጠላ ነው ወይዘሩ። ገና አሁን ጅማሬው ነው እንደነገርኳችሁ። ግን ደግሞ summer እያለ ይህንን ነበረ የሚመስለው። ቅድም ያሳየኋችሁ ቦታ ነው። ወደ ቀጠሮ ስናልፍ ያሳየኋችሁ ቦታ ነው። ይሄኛው በሌላው በኩል ነው። አሁን ሳሩም ደርቆ ልክ እሳት የበላው ነው የሚመስለው። ቅጠሉ በሉ፣ ሳሩ በሉ፣ እንጨቱ፣ ዛፉ፣ ሁሉም ነገር ደርቆ በአንድ ጊዜ የእሳት ሰደድ ገብቶ የበላው ነው የሚመስለው። ብቻ ግን ባለው ማመስገን ነው። ልጆቼ እንደሆነ እንደምታዩት snow ንም ለምደውታል፣ ሁሉንም ነገር ለምደውታል። እግዚአብሔር ይመስገን። Snow ም በረዶም ልክ እንደ ቃቃ አድርገው ነው የሚጫወቱበት። አሁን ሲያና ለመልመድ ያው ጊዜ ይወስድባታል። ትንሽ እንኳን እጇን በረዶ ሲነካት እየየ ነው የምትለው፣ ገና አልለመደችውም። እነ ናቲ እነ ሚራ ግን እንደምታዩዋቸው በቃ መጫወቻቸው አድርገውታል፣ ለምደውት ማለት ነው። እንግዲህ እዚህ የበረዶ ሀገር ውስጥ መኖር ከጀመርን almost ወደ 10 ዓመታችን እየተጠጋ ነው። ሚራ ደግሞ የተወለደውም እዚሁ ነው። ሌላውን አየር ጭራሽ አያውቀውም ከዚህ አየር ውጪ። በምታዩት መልኩ ግን ያው ጦሮቼ ምንም ነገር እንደማያግዳቸው ለመጫወት ምንም እንደማይዛቸው ነው።
Energy ያቸውን በምታዩት መልኩ እያወጡ ነው። ያው ወንዶች ያላችሁ እናቶች ምስክሮች ናችሁ። ወንዶች ምን ያህል energy እንዳላቸው፣ ምን ያህል አቅም እንዳላቸው፣ ተጫውተው እንደማይጠግቡ፣ መቼ ተጫውተው እንደሚወጣላቸው፣ መቼ እንደሚጠግቡ እኔ አላውቅም። የእነሱን energy መቼ እንደሚያልቅ ለእነሱ ፋንታ እኔ አንዳንድ ጊዜ ይደክመኛል። በተለይ በተለይ እንደዚህ አይነት weather ላይ አሁን ሽፍንፍን ብሎ መቀመጥ ነው እንጂ የምን ውጭ ውጭ ማየት ነው በእውነት። ብቻ ያው እነሱ ወጥተው ከመጫወት ከመራገጥ ወደ ኋላ አላሉም። እነሱ ወደ ቤት ሲገቡ hot cocoa ሰርቼ እነዚህ ሞቅ እንዲያደርጋቸው አዘጋጅቼላቸዋለሁኝ። ለዛሬ እንግዲህ ይዤላችሁ የመጣሁት ስራ ይሄንን ይመስል ነበረ። እንደወደዳችሁት እንደተጠቀማችሁበት ተስፋ አደርጋለሁኝ። በድጋሚ subscribe አድርጋችሁ ወደዚህ ቤተሰብ ካልተቀላቀላችሁ subscribe በማድረግ ወደዚህ ቤተሰብ ተቀላቀሉ። እግዚአብሔር ቢፈቅድ ብንኖር በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ለዛሬ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ።